እኛ ይሄን ማድረግ አልቻልንም። የሌላውን የቡድኑን ድክመት እንኳን በመከላከል ተሸፍነዋል። የናፖሊ ተጫዋቾች ትላንትና ሲረማመዱባቸው ነበር። ይሄ የተለመደ አይደለም በሊቨርፑል። አንድ በአንድ ቆይ ነቅሰን እናወራበታለን። የሊቨርፑል በየርገን ክሎፕ ስር የነበሩ ዋና ዋና ጥንካሬዎችን እንውሰድና እናስታውስና በሰሞኑ ጨዋታዎች በተለይ በትላንትናው ግጥሚያ በዲዬጎ አርማንዶ ማራዶና ስቴዲየም ሜዳ ላይ በታየው እንመዝነው እስቲ። ለዚህ ነው ስር የሰደደ ሆኗል ሳይታወቅ ድምፁን አጥፍቶ ምን አዎ ችግሮች እንዳሉ አማካይ ክፍል እዛ እዚህ እንላለን አይደል? የማኔ መውጣት ይባላል፣ የሞሐመድ ሳላ ወደ ክንፍ መውጣት፣ የፊት መስመሩ ያለመዋሃድ፣ ተጫዋቾች ጉዳት ወዘተ እንደዚህ እንላለን።
ተጫዋቾች ጉዳት፣
ግን ምክንያቶቹ ምንም ይሁኑ ምንም ሊቨርፑል ተቸግሯል። ችግሩ ደግሞ ሳይታወቅ ስር እየሰደደ ነው። ከዛሬ ነገ ያስተካክሉታል ክሎፕ በሚል መተማመን ስንጠብቅ እንደዛ አይደለም እየሆነ ያለው። ኔፕልስ ገበናቸውን ገላልጠዋለች። ቼልሲ ድክመቶች ቢበዙበትም የቶማስ ቱሄል ስንብት ጊዜውን የጠበቀ አይመስልም። ግን ምን ትላላችሁ? እግር ኳስ በችኩል ባለሀብቶች መዳፍ ስር ለመውደቁ ሌላ ማስረጃ ይሆን ወይስ ለሰማያዎቹ በጎ ዘመን መምጣት ውሳኔው ተገቢ ነው? ባርሰሎና፣ ናፖሊና አያክስ ጎሎች ባዘነቡበት የቻምፒየንስ ሊግ ምሽት ሊቨርፑል ግርማው ተገፎ ታይቷል። በኔፕልስ የቀዮቹን መፍረክረክስ እንዴት አያችሁት? የረቡዕ ምሽት ጨዋታዎችን የተመለከቱ አስተያየቶቻቸውን እንዲያጋሩን አድማጮቻችንን ጠየቅን። የተለመደው ሞቅ ያለ ተሳትፎ ደርሶናል። እናመሰግናለን ለሁላችሁም። የቱሄል ስንብት አሳዛኝ ነው ይለናል ዛኪር ሚፍታህ። ጊዜ ሊሰጡት ይገባ ነበር። ቀስ በቀስ እግር ኳስ ቢዝነስ ብቻ በሚያሳድዱ ጋብሮቭ ባለሀብቶች እጅ ላይ እየወደቀ ነው። ክሎፕ ከዚህ ቀደም በማይንዝ እና ዶርትሙንድ ሰባተኛ የውድድር ዘመን ላይ የገጠማቸው ውድቀት በሊቨርፑል ሰባተኛ ዓመት ላይ ሊደገም የተቃረበ ይመስላል። የዚህ ምክንያት የክሎፕ የጨዋታ ፍልስፍና ፈጣን ጨዋታና pressing፣ የተጫዋቾች ከፍተኛ እንጉዳፉ፣ የረዳቶቻቸው ከበስተጀርባው ያለው ስብስብ ድብልቅ የሆነ ሚና ነው የጋራ ውጤት የሚያመጣውና እንደዚህ ክሎፕ የሚመሰገኑበት እሳቸው ያንን manage የማድረግ ስራ ነው የሚሰሩት። እና እንደዛ ካልክ ጥሩ ሲሰሩ እንዳመሰገንክ ሁሉ ግን ደግሞ ሊወገዱ የሚችሉ ጉዳቶች በሚመጡበት ጊዜ ወይም ደግሞ ጉዳት ቶሎ ተጫዋች አገግሞ ወደ ሜዳ የሚመለስበት እነዚህ ነገሮች ሁሉ ይታዩና የሕክምናው ክፍል፣ የስፖርት ሳይንሱ፣ የ fitness ኡ team ደግሞ ጥያቄ ሲነሳበት ታያለህ። ብዙ ተጫዋቾች በአንድ ጊዜ የሚጎዱብህ ከሆነ የአሰልጣኙ የአጨዋወት ወይም የስልጠና መንገድ ይሄ አካላዊ ስልጠና ሊያመጣቸው የሚችሉ ጉዳቶች ከሆኑ እነዚህ ሰዎች ሁሉ ይጠየቃሉ። አሰልጣኙ ብቻ ሳይሆን ይተቻሉ፣ ልክ የሚመሰገኑትን ያህል። ስለዚህ ነገሮች ከቁጥጥር ውጪ ከመውጣታቸው በፊት ክሎፕ እንዳሉት አሁን ፈጠን ብለው አስበው መፍትሄ ካመጡለት ውድቀቱን ያስወግዳሉ። አለበለዚያ ግን ክሎፕ ለዘላለም ይቆያሉ የሚል ያልተጻፈ ሕግ የለም። እሳቸውም ከዚህ በፊትም ስንብት ገጥሟቸዋል በሰሩባቸው ክለቦች። ግን ባለፈው ስራቸው እየተመሰገኑ እንደ ሌሎች ትልልቅ አሰልጣኞች ደግሞ ወደ ሌላ ክለብ ሄደው ደግሞ አዲስ challenge ሊጀምሩ ይችላሉ። ግን ከወዲሁ ማስወገድ ከተቻለ የክሎፕ የሊቨርፑል ውለታ ታላቅ ነውና አሁን አሜሪካውያኑ ይህንን የሚያስቡትም አይመስለኝም። ስለ ስንብት የሚያስቡበት ሰዓት አይመስለኝም። እሺ፣ ናጅሙ ኮፊ በጻፈው ከአማኑኤል በጻፈው አስተያየት ላብቃ። የቶማስ ቱሄል መሰናበት ያስገርማል። በእርግጥ ትንሽ ችግር ውስጥ ቢሆንም ጊዜ ቢሰጡት የተሻለ ነገር ይሰራል የሚል እምነት ነበረኝ። ግን ያሳዝናል። ኦባሚያንግ ቱሄልን ፈልጎ መጣ። ግንኙነታቸው በ59 ደቂቃ አበቃ። እድለቢሱ ኦባ ብሏል። ደግሞ ሊቨርፑል ምን ነክቶት ነው? እኔ የምፈራው የቱሄል ዕጣ ፈንታ ለክሎፕ እንዳይደርስ ነው ይላል አድማጫችን። በእርግጠኝነት የሊቨርፑል ደጋፊዎች የሚልነር ነገር ያበቃላቸው ይመስለኛል። የሚልነር ነገር በቅቶናል ሳይ ያሉ ይመስለኛል ይላል። አሁንም ጊዜ ያላቸው በጊዜ ወደ ራሳቸው ከተመለሱ ዛሬ የአውሮፓ ትልቅ ውድድር ይጀመራል አለ።
ዩሮፓ ሊግ።
ምክንያቱም አርሰናልና ማንቸስተር ዩናይትድ ይሳተፋሉ። ውድድሩ ላይ ያው ዋንጫው የኛ ቢሆንም ዩናይትድ መኖሩ ድምቀት ይኖረዋል አለ ነጂሙ ኮፊ ከአማኑኤል።
ያው በእኛ ሀገር ብዙ ደጋፊ ያላቸው አርሰናልና ማንቸስተር ዩናይትድ ዩሮፓ ሊግ ላይ ተሳታፊ መሆናቸው የበለጠ ደግሞ ዩሮፓ ሊግ እንዲታይ የሚያደርገው ይመስለኛል። ትኩረት ይስባል። አሁን ዩሮፓ ሊግ እነሱ ስላሉበት።
ታስታውሳለህ? አንድ አድማጫችን ከማንቸስተር ዩናይትድ ጨዋታ በፊት ጥቂት ቀናት በፊት የጻፈልን አስተያየት፣ እኔ የምልህ መንሱር አለ መስኮቱ ከመዘጋቱ በፊት፣ ዩሪ ቴሌመንስ መጥቶ ለምንድነው ዋንጫ ማይበላው ከኛ ጋር? ዩሪ ቴሌመንስም አልመጣ፣ የማሸነፉ ጉዞም አልቀጠለ፣ በማንቸስተር ዩናይትድ ተገቷል። ግን አሁንም አርሰናሎች ትልቁ መጽናኛቸው አሁንም መሪ ናቸው።
መሪ ናቸው።
አንዴም ነው የተሸነፉት። ከዚህ በኋላ ወደ አሸናፊነቱ ከተመለሱ የማንቸስተር ዩናይትድ ሽንፈት እዚህ ላለው ብሽሽቅ
ብቻ
የማብሸቂያ ካርዳቸውን ያሳጣቸዋል እንጂ በተቀረ እንኳን ሽንፈቱን ሊረሱ የሚችሉበት እድል ይኖራል። ከዚህ በኋላ ያሉትን አንድ ሁለት ሶስት ጨዋታዎች በተከታታይ ካሸነፉ ግን ያው የጥቅምቱ መርሃ ግብር ከባድነቱ የሚያጠራጥር አይመስለኝም። የመጨረሻ አንድ ልጨምር ግን ናሆም ሰለሞን አንድ ነገር ርዕሱን ሳየው ሳበኝ።
እሺ።
ከላይ ምን ብሎ ነው የጻፈው? የመጨረሻ መጨረሻ ብዬ ነበር።
ብለህ ነበር
አዎ፣ ግን እዚህ ጋር የሆነ ያልገባን ነገርማ አለ ብሎ የጻፈው ነገር አጓጓኝ። በ2 ዓመት ቆይታ ስድስት ፍጻሜ፣ ሶስት ዋንጫዎች ዩኤፋ ቻምፒየንስ ሊግን ጨምሮ ይላል ናሆም ሰለሞን። ባለፈው ዓመት እንኳን ሁለት ፍጻሜዎች፣ ሁለቱንም በፍጹም ቅጣት ምት ነው ዋንጫዎችን ያጣው እኮ። ከቻምፒየንስ ሊግ ራሱ ስንሰናበት ሪያል ማድሪድን በበርናቢያው 3-2 በድንቅ ብቃት አሸንፈን ነው። በእነዚያ ፈታኝ የቼልሲ ወራት በሽያጭ ውዝግብ ሰሞን ለክለቡ የታመነ፣ ክለቡን ፈተናውን ያለፈ ባለውለታ ነው ቶማስ ቱሄል። ታዲያ ይህን የመሰለ አሰልጣኝ ሙሉ የዝውውር መስኮት ለራሱ አጨዋወት የሚመቹ ተጫዋቾች እንዲያመጣ የዓለም የክለቦች ዝውውር ሪከርድ የሆነ ገንዘብ ካወጣህ በኋላ በስድስት ሰባት ጨዋታ እንዴት ታሰናብተዋለህ? ማንንስ ልታመጣ ነው? ከቱሄል የተሻለ ማን አለና? የሆነ ያልገባን ነገርማ አለ መንሱር አለ። እስኪ ያስረዳን። ሀገርህን አትልቀቅ የባሰ አለና አይደል የሚባለው? ከአብራሞቪች የባሰው ነው እኮ የመጣብን አይ አሜሪካውያን ብሎ የለቅሶና የሳቅ emoji አስከትሏል ናሆም ሰለሞን። እስቲ ለዚህ ጥያቄ መልስ ሊሆን ይችላል ቀጥሎ የምናቀርበው ርዕስ ምን ትንተና። ውድ አድማጮቻችን፣ ቴሌግራም ቻነላችንን እየተከታተላችሁ እንዲሁም ይህንን ፕሮግራም በፌስቡክ live stream ማዳመጥ ትችላላችሁ። በመላው ዓለም ለምታደምጡት ሰላም ለእናንተ ይሁን። የትም ቦታ ሆናችሁ ደግሞ ፕሮግራሙ ቢያመልጣችሁ በቴሌግራም ቻነላችን ላይ መልሳችሁ ታገኙታላችሁና በተመቻችሁ ሰዓት የምታዳምጡበትን እድል ይሰጣችኋል። በተለይ ደግሞ በዚህ ሰዓት ስራ ለሚበዛባችሁ አድማጮቻችን ጥሩ መፍትሄ ነው። @መንሱር አብዱልቀኒ Official አድራሻው ነው። በሱ search አድርጉና እንግዲህ ከ168,000 በላይ ተከታይ ያለውን የቴሌግራም ቻነላችን እንድትቀላቀሉ እጋብዛለሁ። እስከ 5 ሰዓት ድረስ በሁለቱ ርዕሶች በተለይ እንቆያለን።
ያላችሁበት ብስራት ስፖርት
መለያችን our identity ይላል። ይሄ intensity ከሌለ የክሎፕ ሊቨርፑል፣ ሊቨርፑል የክሎፕ ሊቨርፑል ሊባል አይችልም። በክሎፕ ዘመን ቀዮቹ ያገኙት ትልቁ ኃይል፣ ትልቁ መሳሪያ ይሄ ብቃታቸው፣ እንዲህ መጫወታቸው፣ intense መሆናቸው፣ በ high press መጫወታቸው፣ በ counter press፣ በ gegenpressing በሚባለው intensity ን እና counter pressing ን በደባለቀ በዚህ ሀሳብ መጫወታቸው ነው። ከተጋጣሚ በላይ ይሮጣሉ። ከተጋጣሚ በላይ ይሄ ማፈትለክ ሩጫ ምንድን ነው? Sprint ማድረግ ግን ደግሞ በተቀናጀ የቡድን ስራ ኳስ ሲቀሙት መረባረባቸው፣ storm ማድረጋቸው ይሄ ነው። የቡድኑ አካላዊ ብቃት ደረጃ ከፍ ያለ ነው። ፍላጎት ከፍ ያለ ነው። የመንፈሰ ጠንካራነት የሚታይበት፣ ለማሸነፍ ያለ ፍላጎት፣ መሸነፍን ለማስወገድ የሚደረግ ሩጫ፣ ተጋጣሚ ከኳስ ጋር ጊዜ ቦታ እንዳያገኝ የሚያደርግ የተዋሃደ የማይበገር ተከላካይ ክፍል ደግሞ ቨርጅል ቫንዳይክ ከመጣ በኋላ የሊቨርፑል የኋላ መስመር ጠንካራ አጥር ሆኗል። አስተማማኝ አጥር ሆኗል። ይሄ የተለመደ አገላለጽ ነበር። አሁን እንደዚህ ማለት አይቻልም። እንደውም ቫንዳይክ ራሱ ነው አንዱ ስህተት የሚሰራው። ትላንትና ፍጹም ቅጣት ምት አላስገኘም። ትላንት እንዲያውም በቅድመ ጨዋታ ትንተናችን ማነው ፕሮግራማችን ቪክቶር ኦሺሜን ናይጄሪያ አጥቂ አይሰለፍም ጉዳት ላይ ነው ብለን ነበር። ግን የመጨረሻ fitness test ላይ ተሰልፎ ትላንት ቫንዳይክ የኦሲሜንን እግር ረግጦ ፍጹም ቅጣት ምት ሳጥን ውስጥ ስንት ጊዜ ነው ዘንድሮ ጥፋት ሲሰራ እንደዚህ ፍጹም ቅጣት ምት ሲያስገኝ ቡድኑ ላይ? ይሄ የግል ጥፋቱ ብቻ ሊሆን ይችላል፣ ግን መስመሩን የመምራት ብቃቱ እንደ ድሮ አይደለም።
ወርዷል።
ትኩረቱ እንደ ድሮ አይደለም። ውህደታቸው፣ መግባባታቸው፣ የኋላው መስመር እንደ ድሮ አይደለም። እንደ ድሮ ስል እንደ በፊቱ አይደለም። እና ይሄንን የኋላ መስመር ጥንካሬም ሊቨርፑል አጥቷል ወዘተ። ብዙ ጠንካራ ጎኖቹ የሉም አሁን አብሮት። የሞሐመድ ሳላ ጎል ጨራሽነት፣ አስፈሪነት አሁን ይሄኛው ሊቨርፑል ሲጫወት አንተ ከምትደግፈው ክለብ ጋር ቢሆን እኮ የሳላ ነገር እንደ ሰሞኑ አያስፈራህም። የለ ሩቅ እኮ ነው፣ ከጎሉ ሩቅ ነው። ትላንትና እሺ 62ኛ ደቂቃ ላይ ነው ተቀይሮ የገባው ዳርዊን ኑኜዝ። ለአንድ ሰዓት ያህል ያለ ኑኜዝ ነው በ false nine ነው ሲጫወት የነበረው ሊቨርፑል በቦቢ ፈርሚኖ።
ፈርሚኒዮ።
እንደዚህም ሆኖ ሳላ ሳጥን ውስጥ በብዛት አይገባም ነበረ ለመጀመሪያው 60 ደቂቃ። እና ግልጽ አይደለም። አንድ ፕሮግራም እንሰራበታለን በደንብ ምክንያቶችን ሰብስበን ነገሮችን አውጥተን አውርደን። የሊቨርፑል ጉዳይ ብዙ የሚያሳስብ ነው እና የሊቨርፑል የማሸነፊያ ኃይሎች የምትላቸውን ብቃቶቹን ሁሉ አጥቷል። ከላዩ ላይ ረግፈዋል። በቃ የሉ፣ አራግፏቸዋል። ለዚህ እኮ ነው ክሎፕ መመለስ አለብን እያሉ ያሉት። እንደገና የ restart button ኑ እንደገና መጫን አለብን ሲሉ የነበሩ፣ ራሳችንን ማደስ ራሳችንን መልሰን ማግኘት አለብን ሲሉ ነበረ ትላንት ከጨዋታው በኋላ። ይህን የወረደ ብቃት የለመዱት አይደለም። ደጋፊዎችም በክሎፕ ስር የለመዱት አይደለም። እንደ ቡድን እየተጫወትን አይደለም አሉ ክሎፕ። የቡድን ስራ ላይም ወድቀናል አሉ። ጥሩ እየተጫወትን አይደለም፣ የምንሸነፈውም ለዚህ ነው አሉ። እንግዲህ ጥሩ መጫወት የሚለው ነገር በሳቸው አውድ ነው መታየት ያለበት። ግን ሊቨርፑል ራሱን ሆኖ እነዛ መለያዎቹን ኖሮ ይዞ እንኳን ቢሸነፍ ይሄ እንደዚህ ኧረ ይሄ ነገር አሳሳቢ ነው አይባልም። ሊቨርፑሎች እኮ ጥሩ ናቸው፣ እንደ እድል ነው፣ እንዲህ ነው፣ ያ ነው፣ ያ ነው ብለህ ነው ብቻ የምታልፈው። እዚህ ጋር ግን ይሄ high press የለ፣ ይሄ counter press የለ፣ ይሄ intensity የለ፣ ይሄ የቡድን ስራ የለ። አሰልጣኙም እንዳሉት እንደ የቡድን ስራ እየሰራን አይደለም። አንድሬ ዛምቦ አንጊሳ አንድ ሁለተኛው ጎል ሲቆጠር አይተኸዋል። ከሮበርቶ ፈርሚኖ ጋር በኳስ ተገናኝተው ፈርሚኖ እንዴት እንደሸወ ፈርሚኖ በቃ ቆመ። ጥረትም አላረገም፣ አልተከተለም፣ አልሮጠም። ምንድን ነው የሚያሳይ? ተጫዋቾች ራሳቸው የሆነ ነገር በቃን ያሉ ይመስላሉ። የሆነ ቀዝቅዘዋል። ዘላለም አዎ፣ ይሄ ቅድም አድማጫችን እንዳለው አንድ ተጫዋች ነው በሊቨርፑል ውስጥ አሁንም ይሆን ጥረቱ ያልቀነሰው ሉዊስ ዲያዝ፣ እሱ ነው ያገባው።
መነሳሳት በጣም ጎሉን ያስቆጠረው እሱ ነው።
አዎ እሱ ደግሞ ከቅርብ ጊዜ ነው የተቀላቀለው ሊቨርፑል። አሁንም ሊቨርፑል ለእርሱ አዲስ ነው፣ ገና ነው፣ ወረቱም አላለቀም። ገባ። ግን ሌሎቹ ግን እዛ በመቆየት stagnant በመሆን በቃ እንደ ረጋ ውሃ እዛ በመቆየት ሌላ challenge የሚፈልጉ ይመስል ትኩረታቸው ሁሉ ተበታትኗል፣ ጥረታቸው ሁሉ ቀንሷል።
ጉጉትም
ሌሎች ድክመቶቹም በፊትም የነበሩ አሁን የበለጠ ተጋልጠዋል። ይሄ ትሬንት አሌክሳንደር ቦታ ላይ ያለው የመከላከል ነገር አንድ ቦታማ ከሱ በስተጀርባ ሁለት ናፖሊ ተጫዋቾች ሲገቡ ፈርሳ የመጀመሪያ ግማሽ ላይ አይቼ እሱ እዛ ላይ ነው ያለው እና በሱ ቦታ ላይ ማን ገባ? ጆ ጎሜዝ። ጆ ጎሜዝ ገባና ኳሱን ለማስጣል ሲሄድ እዚህ ጋር ትርምስምስ ያለ የሊቨርፑል የኋላ የመከላከያ መስመር ነበር ይታይ የነበረው። ቀጥ አድርገህ ብታየው ቪዲዮ። ከዛ ጎሜዝ ትሬንት አሌክሳንደር ላይ መሰለኝ የሆነ ነገር ሲለው አንድ ተጫዋች ላይ ብቻ እዛ ጋር ለመጨቃጨቅ ጀምሮ ነበር። ጎሜዝ አደጋውን ለማስወገድ ነው እዛ ቦታ የገባው እንጂ ቦታው አይደለም። ይሄ ልጅ ሊያጠቃ ይሄዳል። ቡድኑ ጀርባው ያ ቦታ ሲጠቃ ቶሎ ብሎ recover አያደርግም በሚለው ሁሌ ይታማል። አሁን በደንብ ተቻክሎ እንኳን ቦታውን ለመሸፈን ሲሯሯጥ አታየውም። እንጃ ብቻ ችግሩ ብዙ ነው። አማካይ ክፍሉ መቼም ብዙ ተብሎበታል።
የነ ጀምስ ሚልነር በተለይ
የሊቨርፑል ነገር ዘላለም አሳሳቢ ነው። ክሎፕም ራሳቸው ያሉት የኔ ኃላፊነት ነው፣ ጥሩ አይደለንም፣ በይፋን ያመኑት ሁሉን ነገር ምንም አልሸፋፈኑ።
የቡድን ስራው መመለስ አለበት። Intensity ው መመለስ አለበት። ቅድም ያልናቸው ነገሮች ሁሉ ካልተመለሱ በስተቀር ሊቨርፑል በኔፕልስ የገጠመው ሽንፈት የመጨረሻ አይሆንም፣ የመጨረሻ አይሆንም። በቀጣይ ጨዋታዎች አሁን በፕሪሚየር ሊግም ቀጥሎ ደግሞ ከአያክስ ጋር አለው ሳምንቱ አጋማሽ እንደገና በቻምፒየንስ ሊግ እና ይቀጥላል። እንዲህ እንዲህ እያለ ፈተና አሁን ተደራራቢ መርሃ ግብሮች ያሉበት ስለሆነ ነገሮችን ቶሎ ጠጋግኖ ለማስተካከል እንኳን የጊዜ እጥረት አለ። ጊዜ ላግኝ እያሉ ነው የርገን ክሎፕ።
አዎ፣ የትላንትናው ደግሞ ሌላው ከቶማስ ቱሄል ከቼልሲ ጋር መለያየታቸው መሰማቱ ብዙዎች የቼልሲ ደጋፊን አስደንግጧል። የቼልሲ ደጋፊዎች እንደውም ለሁለት ሀሳቦች ነው የተከፈሉት። እነ ቶድ ቦይሊና ጓደኞቹ እየቸኮሉ ይመስላል፣ ትልቅ ስህተት ሰርተዋል። ምንም እንኳን ቶማስ ቱሄልን የመሰለ አሰልጣኝ በአሁኑ ሰዓት ማግኘት ከባድ ቢሆንም ቱሄል እንደመጡ ቻምፒየንስ ሊግን ማሳካት ችለዋል። ቡድኑን ቀይረዋል። ስለዚህ በዚህ ደረጃ እሳቸውን ማባረር ጥሩ አይደለም ሲሉ፣ ሌሎች የቼልሲ ደጋፊዎች ደግሞ እንግዲህ ሰውየው ግትር ናቸው፣ ራሳቸውን ብቻ ነው የሚያደምጡት። ይህም ግትርነታቸው ይመስለኛል ከዚህ ቀደም የነበረባቸው ክለቦች ውስጥ ለቀው እንዲወጡ ያደረጋቸው ይላሉ። ቶማስ ቱሄል እንግዲህ ማን ነው የሚተካቸው ለሚለው ሶስት አሰልጣኞች በስም ዝርዝር ውስጥ ይነሱ ነበረ። ፖቸቲኖ፣ ዚነዲን ዚዳን እና
አይ ዚዳንን ስቶ ፈረንሳይን ነው የሚጠብቀው እሱ
የብራይተኑ ግራሃም ፖተር ናቸው። አሁን ግን በደንብ የቀረበ የሚመስለው የግራሃም ፖተርን የቶማስ ቱሄልን ይተካሉ ተብሎ እየተገመተ ነው።
ፖተር
እንደኔ ግን ግራሃም ፖተርን እዛው ብራይተን ሆነው ውድድሩን በስኬት እንደጀመሩ እዛው ቢቀጥሉ ይሻላል ባይ ነኝ። ምክንያቱም በብራይተን የሰሩት ያለው ስራ አስደናቂ ነው። ያለ ጫና ነው እየተጫወቱ የሚገኙት። ቼልሲ ከመጣ ግን ጫናው ከፍተኛ ነው። ብዙ ነገር ይጠበቅባል። ነገ እሳቸውንም ቼልሲ የማያባርርበት ምንም ምክንያት የለም። ምሳሌ ማንሳት ቢባል እሺ ቼልሲ የማያሰናብትበት የሚያሰናብት ሊኖር ይችላል።
ማያሰናብትበት ይሻላል። ይሄ ቃል ይከብደኛል። እኔ የሚያሰናብትበት ይሻለናል።
ግን ምንድነው እኔ እንደ ምናልባት ካስታወስክ መንሱሬ የኑኖ ኤስፒሪቶ ሳንቶስ ወልቭስ የነበራቸውን ብቃት እናስታውሳለን። ከዛ ወደ ቶተናም መጥተው ስኬታማ አልሆኑም። ከዛ ተለያዩ፣ ጠፉ። አሁን እኮ ኑኖ ኤስፒሪቶ ሳንቶስ የት
ግን ዘላለም ምን መሰለ፣ የብዙ ሰዎች ሀሳብ ይሄ ነው። Professional አሰልጣኝ ነህ፣ professional ተጫዋች ነህ።
ማደግ ትፈልጋለህ? በእርግጥ
እድገት ግድ ነው። በየትኛውም ሙያ ላይ እድገት ማንም ሰው አይጠላም፣ ይፈልጋል። ሁሌም እድገት ይፈልጋል። ገቢው እንዲያድግለት ይፈልጋል። ተጽዕኖ እንዲያድግለት ይፈልጋል። የተሻለ የስራ አካባቢ እንዲያገኝ ይፈልጋል። የተሻለ የስራ ዋስትና እንዲያገኝ ይፈልጋል። እነዚህ ክለቦች ሲያሰናብቱ እኮ እንደ የስራ ዋስትና ብቻ እንመልከት ብንል እንኳን ብዙም እዛ ላይ እንኳን ትኩረት አያደርጉም። እነዚህ አሰልጣኞች ካሳው ቀላል አይደለም። ዘር ማንዘርህን የሚያኖር ነው። አሁን እኮ ቢያንስ ስንት ነው? አንድ 8 ሚሊዮን ፓውንድ ካሳ ከስንብት ደብዳቤያቸው ጋር ተያይዞ ነው የተሰጣቸው እኮ ቶማስ ቱሄል። ያው የራሳቸው ብቻ ሳይሆን ጥቂት ያካፍላሉ ለ staff አብሯቸውም ሶስቱ ረዳቶቻቸውም ስለሚሄዱና ብራይተን እንደዛ አይደለም ነው እንዴ? አይደለም። ብራይተን የፕሪሚየር ሊግ ክለብ ነው። ብራይተን ትንሽ ነው፣ ግን በሳቸው ነው አሁን ትልቅ ትልቅ ውጤት እያስመዘገበ ያለው፣ ከአቅሙ በላይ ውጤት እያስመዘገበ ያለው በፖተር ነው። አንድ ፕሮግራም ሰርተናል። ውድ አድማጮች፣ ለእኛ አሰልጣኝ አድናቆት ያላችሁ መለስ ብላችሁ በቴሌግራም ቻናላችን ላይ ማዳመጥ ትችላላችሁ። አስገራሚ ታሪክ አላቸው። የአሰልጣኝነት ህይወታቸውን ወደ ኖርዌይ ሄደው በአራተኛ ዲቪዚዮን እንደጀመሩና እጅግ ቀዝቃዛ negative 23 negative 25 ቅዝቃዜ ባለበት ቦታ ባለቤታቸውን እንኳን ከእንግሊዝ ሀገር ስራቸውን ትተው እንዲመጡ በማድረግ፣ እዛ ደግሞ መንታ ወለድን አሉ። እዛ ደግሞ በዚህም ተፈተንን ሲሉ ነበር አይደል? ከአራተኛ ዲቪዚዮን ግን ዩሮፓ ሊግ ተሳታፊ አድርገውት ነው የወጡት፣ ከታች መጥቶ ማለት ነው። ከዛ ደግሞ ወደ እንግሊዝ መጥተው ደግሞ በእንግሊዝ እግር ኳስ በእንግሊዝ አሰልጣኞች የማይታይ የማይታወቅ የጨዋታ ፍልስፍና ይዘው መጡ። ለብራይተን የሰጡት identity አስገራሚ ነው ከአንጻራዊ ውጤት ጋር። ብራይተን እኮ በፕሪሚየር ሊግ ሁሌ ከቆየ በቂው ነው። Top four፣ top six፣ ዩሮፓ ሊግ፣ ሻምፒዮንስ ሊግ ምኞቱ አይደለም። በፕሪሚየር ሊግ መቆየትና በየዓመቱ የ200፣ የ250፣ የ300 ሚሊዮን ፓውንዱን ቢዝነስ ከተቀራመተ
ስኬት ነው፣ ስኬት ነው።
ስኬት ነው። ቀስ እያለ ያድጋል። ቀስ እያለ፣ ምክንያቱም ከዓመት ዓመት በቆየ ቁጥር በራስህ ላይ ካዝና ብቻ አይደለም የሚያድገው እኮ፣ እንደ ተቋምም ታድጋለህ፣ እንደ brand ም ያድጋል። ፕሪሚየር ሊግ በየዓመቱ እያደገ ስለሆነ ዓለም አቀፍ ተቀባይነቱና በብራይተን የሰሩት ስራ ከአቅም በላይ ነው። ግን professional አሰልጣኝ ስለሆኑ ደግሞ እልፍ ማለት ያስፈልጋል።
አዎ ትጠፋለህ።
ሁልጊዜ በዝቅተኛ ደረጃ ነው።
እንዳትጠፋ ደግሞ አንዳንዴ ጥንቃቄ ማድረግ ነው።
ሁሉም የዛሬ ትልልቅ የምንላቸው አሰልጣኞች ሁሉ እንደዚህ ነው ያለፉት።
አዎ መስዋዕትነት ትከፍላለህ።
የርገን ክሎፕ ማይንዝን አላሰለጠኑም።
በእርግጥ
ፔፕ ጋርዲዮላ የባርሴሎና B እኮ ነው የጀመረው። ከዛ በኑማንሲያ ነው በማን ነው ተሸንፎ ጀመረ በዋና ባርሴሎና ቡድን። ሁሉም ከታች ዝቅ ካለ ቦታ ሊጀምር ይችላል። አንዳንዶቹ አሁን በተጫዋችነታቸው የአሰልጣኝነት ባህሪ ያላቸው እድል ይሰጣቸዋል። እነሱ እድለኞች ናቸው። ከተጠቀሙበት ተጠቀሙበት። እነ ፍራንክ ላምፓርድ አሁን እየወረዱ እየወረዱ መጥተው እድል ግን አግኝተዋል አይደል? ቶማስ ቱሄልም ቢሆኑ በቀላሉ እዚህ አልደረሱም። ውድ አድማጮች፣ የቶማስ ቱሄል እና የቼልሲ ባለቤቶች ቅሬታ የተፈጠረው በቅድመ ውድድር ዘመን ዝግጅት ወቅት ነው ይላሉ የብሪቲሽ መገናኛ ብዙሃን። ይሄ መረጃ አለ ይላሉ የታመኑት አሉባልታ ማያውቁት ጋዜጦች። መቼ ነው የጀመረው ያላችሁ እንደሆነ በቅድመ ውድድር ዘመን ዝግጅት በአርሰናል 4-0 ከተሸነፉ በኋላ ነው። እና ያን ሰሞን ቱሄልና አዳዲሶቹ የቼልሲ ባለቤቶች ስለ ቡድኑ ሁኔታ ሲነጋገሩ ጨዋታው አሜሪካ ስለነበረ የአሜሪካ ምድር በሙቀቱ ወበቁ በዚህ በኩል አስቸግሮናል፣ ልክ አይደለም የአየር ሁኔታው እያሉ አሰልጣኙ ቅሬታዎችን ሲያቀርቡ ሲነጫነጩ ነበር ይላሉ። ከዚህ በኋላ ነው የአርሰናል ሽንፈት የመጣው እና ሰዎቹን አስደንግጧቸዋል። ቅድመ pre-season ጨዋታ ቢሆንም እንዴት ነው አርሰናል ከቼልሲ head to head ካየህ ባለፉት ረጅም ዓመታት አርሰናል በውጤት ዝቅ ብሎ ነው የኖረው ከቼልሲ እና የቡድኑ ባህሪ አሜሪካኑ አልጣማቸውም። እሳቸውም እኮ የርገን ክሎፕም ተመሳሳይ ተጫዋቾች ሆነው ለምን እንዲህ እንደወረዱ አላውቅም፣ ይህንን ምክንያት ማወቅ አለብኝ አሉ። አምናም የነበሩን ተጫዋቾች ናቸው፣ አቻምናም ከኛ ጋር የነበሩ ናቸው አብዛኛዎቹ። ግን እነዛ ተጫዋቾች አሁን ወርደዋል። ቅድም አድማጫችን እንዳነሳቸው አይነት ጥያቄ አሰልጣኙም ያነሳሉ። እንግዲህ ይህ ከሆነ ከአንድ ወር ከምናምን ከአንድ ወር ተኩል በኋላ ነው በቻምፒየንስ ሊግ ላይ በዳይናሞ ዛግሬብ የተሸነፉት። 1-0 ተሸነፉ። አንድ ጎል ደግሞ የተቆጠረው አዳዲስ በገቡት ብዙ ገንዘብ በወጣባቸው ሁለቱ የመሃል ተከላካዮች ስህተት ነው።
ስህተት ነው።
የተጫዋቾቹ መሳሳት አሰልጣኙን ተጠያቂ ላያደርግ ይችላል። ግን የቡድኑ አጠቃላይ መንፈስ ግን አሰልጣኙን ተጠያቂ ያደርጋል። ተጫዋች የቱም ተጫዋች ሊሳሳት ይችላል በጨዋታ ላይ። ከፍ ያለ ምስጋና የሚሰጠው የሚሞገስ ተጫዋችም ሁልጊዜ ምስጋና ብቻ ላይሆን ይችላል። በሱ ስህተት እኮ ተቆጠረ ሊባል ይችላል። እዚህ ጋር ግን የቼልሲ አጠቃላይ መንፈስ ነው የቼልሲ ባለቤቶችን ያላስደሰተው። ግን ውድ አድማጮች አንድ መዘንጋት የሌለብን ነገር ራሳቸው የቼልሲ ደጋፊዎችም ቱሄልን ብትወዷቸውም ሁሌ እንደምለው ክሪስቲያኖን ሜሲን ብንወዳቸውም እንላለን አይደል? የግል ባህሪ ሌላ ጉዳይ ነው። ቱሄል በገቡበት ሁሉ አስቸጋሪ ሰው ናቸው። ያ የጫጉላው ሽርሽር ወቅት ካለቀ አለቀ። መጀመሪያ ላይ ነው ከአዳዲስ ክለቦቻቸው ጋር ሆይ ሆይ የሚሉት ተዋደው የሚሰሩት። አለዚያ ሰውየው የሆነ አመል አለባቸው። ይሄ በቦሩሲያ ዶርትሙንድ ታይቷል፣ በፓሪስ ሳን ዠርመን ተስተውሏል። አሁንም በቼልሲ ሰዓቱ ደርሶ መጥቷል። ባለቤቶቹን ብቻ ተጠያቂ ማድረግ አይቻልም በዚህ በኩል። እርግጥ የእግር ኳስ ክለቦች ሁል ጊዜ ደጋፊዎች ስላሉ ዘላለም ከውጭ የሚመለከቱ ደጋፊዎች ስላሉ ደጋፊዎች ደግሞ ፍቅራቸው ለተጫዋቾችና ለአሰልጣኞች ነው ከባለቤቶች ይልቅ። እና እንደዚህ አይነት ውዝግቦች ሲነሱ ደጋፊዎች ፈጠን ብለው ለአሰልጣኙ ወይ ለተጫዋቾች የመፍረድ ነገር አለ። እንዲያውም እኔ ደረጃ አለው ባይ ነኝ። እንዲህ አይነት ውዝግብ ሲፈጠር ደጋፊዎች መጀመሪያ ለተጫዋች ነው የሚያደሉት፣ ቀጥሎ ነው ለአሰልጣኝ፣ ከዛ ነው ወደ ክለብ ባለቤት ወደ ቴክኒክ ዳይሬክተር የሚወርደው። እና በቶሎ ፍርድ እንሰጣለን። የሚታየን የእነዚህ የተጫዋቾች የአሰልጣኞች መልአክነት ብቻ ነው። ግን ውስጣቸው ሌላ ደግሞ ሰይጣን የሆኑ ደግሞ ባለሙያዎች አሉ፣ በባህሪ ማይግባቡ ከሰዎች ጋር። ይሄ ደግሞ እግር ኳስ ሜዳ ላይ ቡድኖች ሲጫወቱ ያለው የቡድን ስራ ጎሉ የሚሰራው ጽህፈት ቤት ውስጥ ነው። የቡድን ስራው ታክቲክ የሚነደፈው ጽህፈት ቤት ውስጥ ነው። ተጫዋቾች ዝውውር ሲፈጽሙ ምልመላው ምኑ የሚሰራው ጽህፈት ቤት ውስጥ ነው። ከዛ ደግሞ ወደ boardroom ይሄድና በጀት ይመደባል።
ከኳስ ሜዳው በስተጀርባ በጽህፈት ቤት ውስጥ የሚሰሩ ብዙ ስራዎች የአንድን እግር ኳስ ክለብ ሕይወት ግማሹን ጊዜ ይወስዳሉ፣ ከግማሽ በላይ። እዚህ ጋር ያለው ጽህፈት ቤት ውስጥ ያለው አስተዳደራዊ ግንኙነት ከተበላሸ ሜዳ ላይ ያለውም ነገር ሲበላሽ ታያለህ። አንዳንድ ተንታኞች ምን ይላሉ? ተንታኞች ሳይሆን ምንድን ነው፣ አንዳንድ አስተውሎቶቻቸውን የሚጽፉ የሚናገሩ ሚዲያው አካባቢ ያሉ፣ ከትላንትና በስቲያ ቼልሲ ከዲናሞ ዛግሬብ ጋር ሲጫወት ቶማስ ቱሄል አብዛኛውን የጨዋታው ክፍል ወንበራቸው ላይ ቁጭ ብለው ነው የጨረሱት። አልፎ አልፎ ነው የተነሱት። ከዛ ሆኖ ማየትን የመረጡት። ይሄ ራሱ የሚያሳየው ቱሄል የሆነ give up አድርገዋል፣ የሆነ በቃ አብቅቶልኛል ጊዜ ብለው ለራሳቸው እንደወሰኑ ያሳያል። ብዙም አይጨነቁም ስለ ቡድኑ፣ አልተጨነቁም ይላሉ። ይሄንን ነገር ይሄን አስተውሎት ዘላለም በሌሎች መረጃዎች ማጠናከር ትችላለህ። እውነትነት ያለው ይመስላል። አሁን ትልልቆቹ መገናኛ ብዙሃን በጠራ መረጃቸው የሚታወቁት ከአንድ ሳምንት በፊት አሜሪካውያኑ ባለሀብቶች ከቱሄል ጋር እዚህ ጋር ይበቃል ብለው ወስነው ነበር። አሁን የመውጫው ወረቀት ነው የተቆረጠው ትላንትና ጠዋት። የዛግሬቡ ሽንፈት ሌላ ገፊ ምክንያት ሆነላቸው እና አሜሪካውያን አይ አሁንስ በቃ ብለው የወሰኑትን ነው ወረቀት ያወጡት ይላሉ። ስለ ብራይተኑ አሰልጣኝ መታሰብ የጀመረው ከሳምንት በፊት ነው። ምክንያቱም ነገሮች ውስጥ ለውስጥ ቅድም ያልኩት ጽህፈት ቤቱ አካባቢ፣ ልምምድ ሜዳው አካባቢ በባለቤቶቹና በአሰልጣኙ መካከል ያለው ግንኙነት ተበላሽቷል። አንዱ ተበላሽቷል የተባለበት ምክንያት ልንገራችሁ። አንዱ ቶማስ ቱሄል በተጫዋቾች ዝውውር ጉዳይ ላይ በክረምቱ pre-season የተሰጣቸው የበለጠ ኃላፊነት ነው። አይፈልጉትም እሳቸው። እኔ ትኩረቴን ስራዬ ላይ ላድርግ ይላሉ። እነዚህ ቶድ ቦህሊ የተባሉት ባለቤትና ሌሎች ደግሞ እዛው አካባቢ ያሉ ረዳቶቻቸው ደግሞ ለተጫዋቾች ዝውውር ጉዳይ ቼልሲ የሚነጋገርበት የቼልሲ ኃላፊዎች የሚነጋገሩበት WhatsApp group አለ። እዛ ውስጥ ቱሄልን ስማቸውን አስገብተው ሁሉ ነገር እንዲማከሩ ይፈልጋሉ። አሰልጣኝ እንደዚህ አይነቱ ሚና በተወሰነ ደረጃ ይፈልገዋል። በአሁኑ ሞዴል በቀድሞ በነ ፈርጉሰን ቬንገር ዘመን ልክ ነው። ከዚህ ውጭ ግን ቴክኒክ ዳይሬክተር የምልመላ ክፍል እንዲሰራ ነው የሚፈልጉት። ቱሄል የድርሻቸውን ይሄ yes no የሚለውን ነገር የእሳቸው ፍቃድ እዛ ላይ ይኑር እንጂ ስራቸው ዋናው ቡድኑ ላይ ትኩረት እንዲደረግ ነው የሚፈልጉት። እና በክረምቱ የዝውውር መስክ ስንት ገንዘብ ነው ያወጣው ቼልሲ? ብዙ ገንዘብ ነው ያወጣው። ለዛ ለወጣው ገንዘብ ለመጡት ተጫዋቾች ደግሞ እሳቸውም እንዴት ነው እሳቸውም ተስማምተው ነው ተጫዋቾቹ የመጡት እንዲባል የተሰጣቸው ኃላፊነት አለ። እና ደግሞ በእነዚህ ሰዎች judgment በነ ቦይሊ ደስተኛ አይደሉም። ቱሄል ባለሙያዎች አይደሉም። አንዱ ቅሬታቸው ይሄ ነው። ሁለተኛው ቅሬታቸው ከሁሉም እንዲያውም ቅድሚያ ሊሰጠው የሚገባ ቅሬታቸው ዘላለም ራሳቸው አሜሪካውያኑ በቱሄል ላይ ያላቸው ቅሬታ ልበሉ። የድሮ ዘመን ሰው ናቸው ቱሄል። የድሮ በትምህርተ ጥቅስ ውስጥ አድርጉት። የድሮ የቀድሞ የአብራሞቪች ዘመን ሰው ናቸው። የአብራሞቪች ዘመን የነበሩ የክለብ አመራሮች የአስተዳደራዊ ሞዴል ነው የሚመቻቸው። ሁለት ወሳኝ ሰዎች ለቀውባቸዋል። ማሪና ግራኖቭስካያ እና ፔትር ቼክ። ፔትር ቼክ የ performance እና የቴክኒክ አማካሪ በሚል እሳቸውም ብዙ እያሞገሱት በቼልሲ ውስጥ አብሮ ሲሰራ ቆይቷል። እንደዚህ አይነት legend ከኔ ጋር መስራቱ ደስ ይለኛል፣ የቼልሲን ባህል የሚያውቅ፣ የቼልሲን ባህል restore እንዲያደርግ፣ እንዲመለስ፣ አብሮ እንዲቆይ፣ በቡድን ውስጥ፣ በመልበሻ ቤት ውስጥ፣ በልምምድ ሜዳ ብዙ ስራ እየሰራልኝ ያለ እሱ ነው። ኮብሃምን መንፈሱን እንዳያጣም እያሉ ሙገሳ ሲሰጡት ነበር። ማሪና ግራኖቭስካያ ደግሞ የሮማን አብራሞቪች ቀኝ እጅ ነበረች። በተጫዋቾች ዝውውር ምልመላ፣ አፈጻጸም፣ ድርድር ላይ ሁሉ የቼልሲ ደጋፊዎች፣ የቼልሲ መገናኛ ብዙሃን ሁሉ በጣም ሲያደንቋት የነበረ የቦርድ ሰው ናት። ለአሰልጣኞች በጣም ትመቻለች።
ቱሄልም ከእሷ ጋር የነበራቸው ቁርኝት እንደዚሁ ጥብቅ ነበር። ቱሄል እነዚህን ሁለት ቀኝ እጆቻቸውን አጡ። መነጫነጭ ጀመሩ። በእነሱ ቦታ ሰው አልተተካም። ጭራሽ እኛ አሜሪካዊ ባለሀብት በባለቤትነት እንደውም acting sporting director እየተባሉ መልማይ ሆነው መጡ። በቱሄልና በቦይሊ መካከል ያለውን የእግር ኳስ እውቀት ልዩነትን አስቡ። ታዲያ ቦይሊ ታዲያ ውጭ ባለው በሚያብረቀርቀው ፍሬውን ውበቱን በማየት ብቻ የሚፈርዱ ናቸው እና ክሪስቲያኖ ሮናልዶን አሰልጣኙን ሳያማክሩ ከጆርጄ ሜንዴዝ ጋር ቁጭ ብለው ተደራደሩ ሮናልዶን ወደ ስታምፎርድ ብሪጅ ለማምጣት። በዚህ የአራዳ ልጆች ምን ይላሉ? ቶማስ ቱሄል ነቀሉ። የሰፈር ልጆች እንዲህ ይላሉ። ጨርቆስ አካባቢ ይሄ ደስተኛ አላረጋቸውም። አየው፣ ይሄ ነገር ሲብላላ ቆይቷል። በኋላ እኮ ነው አይ ቱሄል አይሆንም አሉ፣ ውድቅ አደረጉት ተባለና የቼልሲና የሮናልዶ ግንኙነት ተቋረጠ እዛ ጋር እንጂ በአሜሪካ ከዛም ደግሞ በአውሮፓ በሌላ በሁለት አጋጣሚ ከጆርጌ ሜንዴዝ ጋር ቁጭ ብለው ቦይሊ ክሪስቲያን ወደ ስታምፎርድ ብሪጅ የሚመጣበትን እድል ሲመክሩ ነበር። ቱሄል በዚህ አኩርፈዋል። እንዴት ይሄ ይደረጋል? ይሄ ብቻ አይደለም፣ ሌሎች ምክንያቶችም አሉ። አርማንዶ ብሮሃ የሚባለው ተጫዋች በሳውዝሃምፕተን ውሰት በተሰጠበት ጊዜ ቼልሲ ንብረት ሆኖ ብዙ ሙገሳ አግኝቷል፣ ተጨብጭቦለታል። በቃ የቼልሲ ወደፊቱ ጠቃሚ ተጫዋች ነው ተብሎ ቱሄል ግን አልፈለጉትም። ይሸጥልኛል። ዌስትሃም ሊገዛ 30 ሚሊዮን ፓውንድ አቀረበ። ምንድነው ሀሳብ ሲባል ቱሄል አይ ይሂድ፣ መልካም እድል። ውድ አድማጮች፣ አርማንዶ ብሮሃ አሁን የቼልሲ ተጫዋች ነው። ቀጠለ። እንዲያውም ኮንትራቱ ተሻሽሎ ነው እንዲፈርም የተደረገው ያለ ቱሄል ውሳኔ። ማን የወሰነው ያልክ እንደሆነ ከበላይ ቴክኒክ ዳይሬክተር አለ፣ እንደነ ፔትር ቼክ አይነት አዋቂ አለ? የለም። በሁኔታዎች ራሷን adapt አድርጋ በሁኔታዎች በውሳኔዎች ውሳኔዎቿ የሚወደዱላት ማሪና ግራኖቭስካ የለችም። ተማክራ ትሰራለች እሷ። ማን ነው ታዲያ ከላይ ማን የወሰነው? እነዚህ እነ ቦይሊ። አየሁ፣ ለአሰልጣኝ ስልጣን ከሰጠህ የሚፈልገውን ኃላፊነት የሚገባውን ሙሉ ለሙሉ ስጠው እና ሰውየው ታዲያ ቶማስ ቱሄል ልክ ታስታውሳላችሁ ሃንስ ዮአኪም ቫትዘ በ2017 የቦሩሲያ ዶርትሙንድ ዋና ስራ አስፈጻሚ ያሉት "difficult person but fantastic coach" ይሉት። ምርጥ አሰልጣኝ ነው፣ አዋቂ ነው፣ ጥሩ ባለሙያ ነው፣ ግን አስቸጋሪ ሰው ነው። ከእሱ ጋር መቀጠል ከባድ ነው። እንኳን እንደዚህ የማይመች ሁኔታ ፈጥረህባቸው ቶማስ ቱሄል እንዲሁም ባህሪያቸው ይታማል። ከአሰሪዎቻቸው ጋር ረጅም ጊዜ ተስማምቶ የመስራት ችግር አለባቸው። ይሄ ነገር ደግሞ የበለጠ ልዩነታቸውን ፈጥሯል። ስለዚህ ዘላለም የዛግሬቡ ውጤት አንድ ምክንያት፣ ትልቅ ምክንያት ይሆን ይሆናል እንጂ ብቸኛ ምክንያት አልነበረም። ተጫዋቾች በመልበሻ ቤት ውስጥ ያለው የተጫዋች አሰልጣኝ ግንኙነት ተበላሽቷል ይላሉ። ተጫዋቾች ራሳቸው እንደ በፊቱ አይደሉም ከቱሄል ጋር። አንዱ ምክንያት የቢሊ ጊልመር እና የሮሜሎ ሉካኩ ነገር ነው። ቢሊ ጊልመር በቅድመ ውድድር ዘመን ዝግጅት ከዋናው ቡድኑ ወጥቶ ልምምድ እንዲሰራ አደረጉት ቱሄል። ተጫዋቾች በዚህ ደስ አልተሰኙም። በኋላ ከቼልሲ ጋር የተለያዩት እነ ሚቺ ባስቹዋዊ፣ እነ ሮዝ ባርክሌይ፣ እነ ኬኔዲ እንኳን አብረው ሰርተዋል። በኋላ እኮ ለቀዋል። በኋላ ሊለቁ ከዋናው ቡድን ጋር አብረው የሰሩ ተጫዋቾች ናቸው አሁን የጠቀስኳቸው። ይሄንን ልጅ ግን አገለሉት። ሌላ ሁለተኛው ቡድን ውስጥ እንዲሰራ ነው የተደረገው። ተጫዋቾች አንዱ ከአንዱ ጋር በባህሪም በምንም ይተሳሰራል በጓደኝነት እና በጊልመር ደስተኞች አይደሉም ጊልመር ላይ ባደረጉት። ይሄ ቅሬታ እንዳለ ሆኖ የሮሜሉ ሉካኩ ነገር ደግሞ መጣ። አያያዙ በደንብ treat አላደረጉት። Treatment ኣቸው ችግር አለው። ቱሄል ከሉካኩ ጋር የነበራቸው ግንኙነት እያደር ተበላሽቷል በአጭር ጊዜ ውስጥ እና ቱሄል ሉካኩ በውሰት ስጡኝ በውሰት ስጡኝ ሲሉ ቱሄል እሺ መሄድ ይችላል ሲሉ ቴድ ቦይሊ ተቀብለው ለኢንተር ሚላን በውሰት መልሰው ሰጡ።
ግን ተጫዋቾች ደስተኞች አይደሉም። እንዲህ አይነት ልዩነት ተፈጥሯል። እንዲያውም አንድ ዘጋቢ ያለው ምንድን ነው፣ በቼልሲ በኮብሃም በተጫዋቾችና በአሰልጣኙ መካከል ውጥር ያለ ነገር አለ፣ ፈታ ያለ አይደለም ግንኙነታቸው፣ ከባቢ ሁሉ ከባድ አየር ነው ያለው ይሉ ነበር። እና ተጫዋቾች አሰልጣኙን መናቅ ጀምረዋል፣ አለመስማት ጀምረዋል። አየህ፣ በማትወደው መሪ ስር ስትሆን ደግሞ የስራ ፍላጎት ታጣለህ። ሜዳ ላይ የምታየው ነገር ይሄ ነው። ቅድም አድማጫችን ያለችው ተጫዋቾች እርስ በርሳቸው ይጋጫሉ፣ ስርዓት የለም፣ የቡድን ስራ ይጎላል። አንዱ የአንዱን ድክመት ለመሸፈን አይሯሯጥም። እግር መጎተት ይጀመራል። Tactically ነገሮችን በትኩረት ከመተግበር ይልቅ ክፍት የሆኑ ሜዳ ውስጥ ክፍት የሆኑ ቦታዎችን፣ ያልተሸፈኑ ቦታዎችን ማየት ይጀመራል። ያኔ ታዲያ ቡድኑ ላይ ይሄ መጥፎ መንፈስ ሰፎ ስታየው ዘላለም ያስታውቃል። እና አሜሪካውያን የራሳቸውም ጥፋት አለ፣ የቱሄልም ባህሪ አለ። እነዚህ ሁለት ነገሮች ተገጣጠሙ እና ከዛግሬብ ጨዋታ በፊት አይ ከዚህ ሰውዬ ጋር ብንለያይ ይሻላል፣ በቃ ካሳውን ከፍለን እያሉ ስለ ግራሃም ፖተር ሲያስቡ ነበር። አሁን ግራሃም ፖተር ደግሞ ወደ 15 ሚሊዮን ፓውንድ ነው ኮንትራት የማፍረሻ ሂሳብ የሚጠይቁት ከክለቡ ጋር ከብራይተን ጋር ባላቸው ውል። ይሄንን ከፍሎ ሰውየውን ለማምጣት ሀሳብ እንዳለ፣ ሰውየውን ፍላጎት እንዳላቸው ነው መረጃዎች የሚጠቁሙት። ይሄ ካልሆነ ነው እንግዲህ ወደ ማውሪሲዮ ፖቼቲኖ ዞር የሚሉት። ግን አሁን በሳምንቱ መጨረሻ ከፉልሃም ጋር በሚኖራቸው ጨዋታ ብራይተን ፖተር ተጠባባቂ ወንበር ላይ እንደሚቀመጡ ነው የሚጠበቀው። እሳቸውም ካሳ ይከፈልላቸዋል። ወደ ኪሳቸው ባይገባም ወደ ብራይተን ካዝና ነው የሚገባው። ቱሄል ደግሞ ለስንብታቸው 8 ሚሊዮን ፓውንድ ካሳ ተከፍሏቸዋል። በተጨማሪ ደግሞ ውድ አድማጮች ቼልሲ 261 ሚሊዮን ፓውንድ ለተጫዋች ዝውውር አውጥቷል። በዚህ ክረምት ደምሩት እነዚህ ሰዎች አሁን እያወጡ ያሉት ወጪ በሁኔታዎች። እና ቶማስ ቱሄል ከአብራሞቪች ዘመን በኋላ ቼልሲ የገጠመውን ፈተና አብሮ በመወጣት በተረጋጋ ሁኔታ አስቸጋሪውን ጫናውን ሁሉ ተቋቁሞ አስቸጋሪውን ሁኔታ ተላምደው ተሻግረዋል። ተሻገሩና ከአዲሶቹ ባለሀብቶች ጋር ግን አለመግባባት ፈጥረዋል እና ተጫዋቾች ጋርም ያላቸው ግንኙነት እንደዚሁ፣ እንዲያውም ተጫዋቾች ያሟቸዋል አሉ። ዴይሊ ሜል የተባለው ጋዜጣ እንደዘገበው ከሆነ ሰውዬው የ13 ዓመት ትዳራቸውን ፈተው በእድሜ ከሳቸው በ12 ዓመት የምታንስ አንዲት ብራዚላዊ አፍቅረዋል እና ምንድነው boss እየሰራ ያለው እያሉ ያሟቸዋል ብሎ ዘግቧል። እንግዲህ ወሬ ሊሆን ይችላል፣ ግን መልበሻ ቤቱ ስራው ላይ ትኩረት ከማድረግ ይልቅ አሰልጣኙን በተመለከተ እንደዚህ አይነት ጉዳይ ላይ ማተኮሩ ራሱ ለአንድ ቡድን ውጤታማነት በጎ አስተዋጽኦ ያበረክታል።
ጓጉተን ነበረ ቶተናም ከቼልሲ ሲገናኙ ከአንቶኒዮ ኮንቴ ጋር በመልሱ ጨዋታ ደግሞ እንዴት ነው